ሰላም ጤና ይስጥልን። የአዲስ ኒውስ ዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላምታችን ይድረስ። የተለያዩ የሀገር ውስጥና የውጭ ዜናዎችን ይዘንላችሁ ቀርበናል። በቆይታችን ትናንት ሌሊት በተከሰተ የእሳት አደጋ 7 ሚሊዮን ብር የሚገመት ንብረት ወድሟል። አደጋውን በተመለከተ ዝርዝር መረጃ ወደ እናንተ አደርሳለሁ። መንግስት የአስቸኳይ ጊዜ አዋጅ አውጇል። የዚህንም ዜና ዝርዝር ወደ እናንተ የማደርስ ይሆናል። በመዲናችን አዲስ አበባ ህወሓትን ትደግፋላችሁ ተብለው ተዘግተው የነበሩ ዓለም አቀፍ ሆቴሎች መከፈታቸው ተሰምቷል። በዝርዝር መለስበታለሁ። ፖሊስ ድልድይ የሰረቁትን ግለሰቦች እያፈላለገ መሆኑ ተሰምቷል። ይህን የተመለከተውን አስገራሚ የድልድይ ዘራፊዎች መረጃ በዝርዝር ወደ እናንተ አደርሳለሁ። ብዙዎች በጉጉት የሚከታተሉትን የፈረንሳይ ፕሬዝዳንታዊ ምርጫ በተመለከተ የተሰማውን አዲስ መረጃም ወደ እናንተ የማደርስ ይሆናል። እስከ መጨረሻው አብራችሁን እንድትቆዩ እየጋበዝኩ፣ ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። ወደ ቀዳሚው ዜና አልፋለሁ። በጂንካ ከተማና በዙሪያው በሚገኙ ወረዳዎች ከትናንት ጀምሮ አስቸኳይ ጊዜ አዋጅ መታወጁ ተሰምቷል። ከሰሞኑ በደቡብ ኦሞ ዞን ጂንካ ከተማና በዙሪያዋ ባሉ ወረዳዎች በተነሳ አመፅ ምክንያት ከትናንትናው ዕለት ጀምሮ ተግባራዊ መደረግ የጀመረ አስቸኳይ ጊዜ አዋጅ በተቋቋመው ኮማንድ ፖስት እንደታወጀ የደቡብ ኦሞ ዞን አስተዳደር ገልጿል። በትናንትናው ዕለት የመከላከያ ሰራዊትና የፌዴራል የጸጥታ አካላት ወደ ዞኑ እንደገቡም ተረጋግጧል። በዚህም በከተማዋ የሚገኙ ባለ ሁለት እግር ተሽከርካሪዎች እንቅስቃሴ እንደታገደ ተገልጿል። በተጨማሪም ከምሽቱ 2 ሰዓት በኋላ ማንኛውም እንቅስቃሴ ለጊዜው ታግዷል። በጂንካ ከተማና አካባቢዋ በተነሳው አመፅ እስካሁን የአንድ ሰው ሕይወት ያለፈ ሲሆን፣ መኖሪያ ቤታቸውና የንግድ ሱቆቻቸው የወደሙባቸው ዜጎች መከላከያ ሰራዊትና የፌዴራል ጸጥታ አካላት በሚገኙበት አካባቢዎች ተጠልለው እንደሚገኙ ለማወቅ ተችሏል። በደብረ ብርሃን ከተማ በደረሰ የእሳት አደጋ ከ7 ሚሊዮን ብር በላይ የሚገመት ንብረት መውደሙ ተገለጸ። የእሳት አደጋው የደረሰው በአንድ ግለሰብ መኖሪያ ቤትና በአንድ ዳቦ ቤት ላይ መሆኑ ነው የተነገረው። የአደጋው መንስኤ ከኤሌክትሪክ አጠቃቀም ስህተት ጋር የተያያዘ መሆኑ ተገልጿል። ትናንት ከሌሊቱ 7 ሰዓት አካባቢ በደረሰው በዚህ አደጋ 2 ሚሊዮን ብር የሚገመት አንድ ተሽከርካሪን ጨምሮ አጠቃላይ ግምቱ ከ7 ሚሊዮን ብር በላይ የሚያወጣ ንብረት መውደሙን የአካባቢው ፖሊስ አስታውቋል። የእሳት አደጋው በአካባቢው ተስፋፍቶ የከፋ ጉዳት ሳያደርስ በህብረተሰቡ ርብርብና በእሳት አደጋ ተሽከርካሪዎች በመታገዝ በቁጥጥር ስር ማዋል እንደተቻለ ተገልጿል። በአዲስ አበባ ከተማ ህወሓትን ይደግፋሉ ተብለው ተዘግተው የነበሩ ሆቴሎች መከፈታቸው ተሰምቷል። ለሆቴሎቹ ብድር እንደተመቻቸላቸውም ተገልጿል። ህወሓትን ይደግፋሉ ተብለው ከ8 ወራት በላይ ተዘግተው የቆዩ ሆቴሎች በአነስተኛ ወለድ ብድር እንደተመቻቸላቸው ነው የኢትዮጵያ ሆቴልና ቱሪዝም ማህበር ያስታወቀው። ሆቴሎቹ በዋነኝነት ገንዘብ በማሸሽ፣ በጦርነት ወቅት ከህወሓት ጎን በመሆን፣ በፋይናንስ በማገዝና በመሳሰሉ ጉዳዮች ተጠርጥረዋል ተብለው ነበር የታሸጉት። ከ2000 በላይ ሰራተኞች ያሏቸው ሆቴሎች ከ8 ወር በላይ አገልግሎታቸው ሙሉ ለሙሉ ተቋርጦ ከቆየ በኋላ ካለፈው ሳምንት አንስቶ ወደ አገልግሎት መመለሳቸው ተሰምቷል። የፍትህ ሚኒስቴር ህወሓትን ይደግፋሉ ተብለው የተጠረጠሩ ሆቴሎች ጉዳይ ላይ ውሳኔ አልሰጠም። ሆቴሎቹ ለአገልግሎት ክፍት ቢሆኑም የወንጀል ተሳትፏቸው በምርመራ ላይ መሆኑንና ሂደቱም እንደሚቀጥል ለማወቅ ተችሏል። በፈረንሳይ ፕሬዝዳንታዊ ምርጫ ኢማኑኤል ማክሮን ቀዳሚ ሆነው ቢያጠናቅቁም ሀገሪቷ ዳግም የመለያ ምርጫ ማከናወኗ አይቀርም ተባለ። በትናንት ምርጫ ፕሬዝዳንት ኢማኑኤል ማክሮን ከተሰጣቸው ድምፅ 27.4 በመቶውን፣ በትናንትናው ዕለት ፕሬዝዳንት ኢማኑኤል ማክሮን ከተሰጠው ድምፅ 27.4 በመቶውን፣ ሌላኛዋ ተፎካካሪ ማሪ ላፔን ደግሞ ከ24% በላዩን በማግኘት ቀዳሚዎቹ ሆነዋል ተብሏል። አንድም ተፎካካሪ በትናንቱ የመጀመሪያ ዙር ምርጫ ከ50% በላይ ድምፅ ባለማግኘቱ ፕሬዝዳንት ማክሮን እና የቅርብ ተፎካካሪያቸው ከ13 ቀናት በኋላ በሁለተኛ ዙር የመለያ ፉክክር እንደሚያደርጉ ታውቋል። እስካሁን ለምርጫው ከተሰጠው ድምፅ የ96% ቆጠራ ተከናውኗልም ተብሏል። በዳግም ምርጫው ፕሬዝዳንት ማክሮን በጠባብ የድምፅ ልዩነት እንደሚያሸንፉ ግምት ማግኘታቸው በመረጃው ተጠቅሷል። በመጨረሻም በህንድ ድልድይ የሰረቁ ሌቦች በፖሊስ እየተፈለጉ ነው ተባለ።
ሌቦቹ ከባድ መሳሪያዎችን በመጠቀም በ2 ቀናት ውስጥ ድልድዩን ቆራርጠው መውሰዳቸው ተነግሯል። ሌቦቹ ከ18 ሜትር በላይ ርዝመት ያለው የብረት ድልድይ መስረቃቸው የተነገረ ሲሆን የሰረቁትንም ድልድይ ብረት ቆራርጠው መሸጣቸው አልቀረም መባሉን ሮይተርስ ዘግቧል። ከአዲስ ኒውስ ዩቲዩብ ቻናል ለሰዓቱ ያስኳቸው ዜናዎች ይህንን ይመስሉ ነበር። ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። በያላችሁበት መልካም ጊዜ ይሁንላችሁ።